እያንዳንዱ የሰው ልጅ ሲወለድ ሀብታም ነበር። እርግጥ ብዙ ሰዎች ጊዜያዊ የገንዘብ እጥረት ይገጥማቸዋል። ይህ መጽሐፍ የተጻፈበት ዋና ዓላማ መድረስ በምትፈልገው ቦታ መሃል ያለውን ክፍተት በመሙላት ረገድ እንደ መሸጋገሪያ ድልድይ በመሆን እንዲያገለግል ታስቦ ነው። ይህ መጽሐፍ ደረጃ በደረጃና ምዕራፍ በምዕራፍ ብዙውን ጊዜ አንዳች ነገር ሲገጥመን ሕይወት እያለን የምንጠራውን እንቆቅልሽ የምንፈታበትን ስልት በማስቀመጥ ሕይወትህን የተሻለ እንድታደርግ ይረዳሃል። በዚህም የብልጽግናንና የሀብትን ምስል በአእምሮ ውስጥ እንድትገነባና በአእምሮ ውስጥ የፈጠርከውን ምስልም ወደ ገሃዱ ዓለም በማምጣት ሕይወትህን እንድታስተካክል መንገዶችን ያሳያል። በእርግጥ ሕይወት የተለያዩ ልዩ ልዩ ቀለማቶችን አንድ ላይ ሰብስቦ እንደሚይዝ ጉራማይሌ ናት። ምንም እንኳን የምንፈልጋቸው ህብረ ቀለማትና ቁሳቁሶች አንድ ቦታ ላይ ተከማችተው ብናገኛቸውም ትክክለኛውን ቀለም ከሁነኛው ምስሉ ጋር በማገጣጠም ፍጹም አድርገን ሕይወትን ለመገንባት በምናደርገው ህልቆ ቢስ ሙከራ መቋጫ ያለው ሂደት አይመስልም። ብዙ ሞክረን አንድ ሁለት የሚሆነው ነገር ክፍተቱን እንዳንሞላ ሳንካ ሲሆንብን ይታያል። ይህንን መጽሐፍ በምታነብበት ጊዜ የምነግርህ ነገር አንተ ከምታውቀው ሐቅ የራቀ እንዳልሆነ ትደርስበታለህ። በዚህ መጽሐፍ ውስጥ የኔ ሚና ሐሳቦችን በተደራጀና ስርዓቱን በጠበቀ መንገድ አሰናድቶ በማቅረብ መጀመሪያ ያሰብከው ሐሳብ መሬት ላይ ወርዶ የምትፈልገውን ውጤት ያመጣልህ ዘንድ ለመርዳት መሞከር ነው። በመላው ዓለም ላይ የሚገኙ በሚሊዮን የሚቆጠሩ ህልመኞች በየቀኑ የሎተሪ ትኬቶችን በመቁረጥ የሆነ ሰው በሆነች አንዳች ታምር ስማቸው የተጻፈበትን ትኬት ከሎተሪ ዕጣዎች መካከል ለይቶ በማውጣት ሀብታም ያደርጋቸው ዘንድ ይመኛሉ። እነዚህ ሰዎች የገባቸው የማይመስለኝ አንድ ነገር ገንዘብ ያለምንም ጥረት በወርቅ ሰሃን ለአንድ ሰው ስለቀረበለት ደስታን የሚያገኝ የሚመስላቸው መሆኑ ነው። ደስታ የሚገኝበት ሚስጥሩ ያለው የሚፈልጉትን ገንዘብ ወጣ ብለው በላባቸው ሰርተው ጥረው ግረው ያገኙት ፍሬ ውስጥ መሆኑን ብዙ ሰዎች ልብ አይሉ። ከዚህ ባለፈም እውነቱን በግልጽ ትረዳው ዘንድ አንድ ነገር ግልጽ እንዳደርግልህ ፍቀድልኝ። በአሁን ሰዓት ህልም የሆኑትን ነገሮች በሙሉ የራስህ የማድረግ አቅሙም ሆነ ችሎታው እንዳለ ላረጋግጥልህ እወዳለሁ። ይህ መጽሐፍ የጠየቅከውን ነገር ሁሉ እንደሚፈጽምልህ ያረጋግጥልህ ዘንድ ፍቀድለት። አንተ የምትፈልገው ወይም ስትፈልገው የነበርከው ነገር በሞላ በጭብጥ ውስጥ ነው። ይህ እቅድ ሲሆን አሁን ካለህበት ቦታ አንስቶ የምትፈልግበት ቦታ የሚያደርስህ እጅግ በጣም ቀላል እቅድ ነው። በእርግጥም አታላይ የሚመስል ቀላል እቅድ ነው። ነገር ግን ከልክ በላይ ግልጽ በመሆን የቀረበው የእቅዱ ቅለት እንዳያታልል መጠንቀቅ ይኖርብሃል። ምክንያቱም እያንዳንዱ የዚህ መጽሐፍ ምዕራፍ ውስጥ አካቶ የያዘው ፍሬ ሐሳብ ከፍተኛ ቁም ነገር ያላቸውና እጅግ ጠቃሚ መሆናቸው የተረጋገጠ በመሆኑ ነው። ይህ መጽሐፍ የሚያነሳው ጽንሰ ሐሳብ እጅግ ሲበዛ ውጤታማ ነው። እኔ በበኩሌ ያለፉትን 25 ዓመታቶች በዚህ መጽሐፍ ውስጥ ያካተትኳቸውን ሐሳቦች በተለያዩ መንገዶች ፈትኜ አመርቂ ውጤት አግኝቼባቸዋለሁ። እኔ በማቀርባቸው ትምህርቶች ሲታደሙ የነበሩ በርካታ ሰዎችም በዚህ መጽሐፍ ውስጥ የቀረቡትን ሐሳቦች ፈትነዋቸዋል። ከራሴና ከሌሎች ተሞክሮዎች በመነሳት ይህንን መጽሐፍ ተገን ተደርገው በተለያዩ የህይወት መስኮች ላይ የተደረጉት ሙከራዎች ያመጡት ውጤቶች እጹብ ድንቅ ናቸው ብዬ ስነግርህ በልበ ሙሉነት ነው። ለምሳሌ ይህን መጽሐፍ በማንበብ መሰረታዊ የህይወት ፍላጎታቸውን የሚያሟሉበት ግብአቶች ያልነበራቸው አያሌ ሰዎች ሀብታሞች ሆነዋል። ሌሎች ደስታ እንዲርቃቸውና ድብርት ውስጥ እንዲወድቁ ያደረጋቸው ችግር ውስጥ ተዘፍቀው የነበሩ በርካታ ሰዎች ደስተኛና የተረጋጋ ሰው መሆን እንዲችሉ አድርገው ራሳቸውን ቀይረዋል። አሁን አንተም እነዚህን ሐሳቦች ከፍተኛ ፈተና ላይ አስቀምጠህ ማለትም በህይወትህ ውስጥ በማስገባት የምትፈትንበትን እድል አግኝተሃል። የምትፈልገው ምንድን ነው? የምትፈልገውን ማግኘት እንደምትችል እወቅ። ከዛም የምትፈልገውን ነገር ሁሉ ማግኘት ትችላለህ። ነገር ግን የማቀርብልህን ሐሳቦች በሙሉ ግልጽ በሆነ መንገድ ተረድተህ መተግበር ይኖርብሃል። ምንም ያህል ጊዜ ሐሳቦቹን ደጋግመህ ብታነባቸውና ብታስታውሳቸው ሐሳቦቹ ብቻቸውን የምትፈልገውን ስኬት ሊያመጡልህ አይችሉም። የምትፈልገውን ውጤት ማምጣት የምትችለው ሐሳቦቹን በትክክለኛ መንገድ ተረድተህ ተግባር ላይ ስታውላቸው ብቻ ነው። እኔም ሆንኩ ሌሎች ሰዎች የምንለው ነገር እንዳለ ሆኖ በዚህ መጽሐፍ ውስጥ የቀረቡትን ሐሳቦች ራስህ ሞክረህ ማረጋገጥ ይኖርብሃል። ይህ መጽሐፍ የተጻፈበት አግባብ ማንኛውም አይነት ዓላማ ላይ ለመድረስ የሚያስችልህን ካርታ በአእምሮ ውስጥ ቀርጸህ መንቀሳቀስ እንድትችል በሚመች መልኩ ነው።
ከእያንዳንዱ ምዕራፍ ወደ ሌላው ምዕራፍ በምትሸጋገርበት ጊዜ እያንዳንዱ ተከታይ ምዕራፍ ራስህን፣ እውነተኛ ማንነትህን፣ ችሎታህንና አቅምህን ወደምታውቅበት የእውቀት ማማ ቀስ አድርጎ እያዋዛ ይዞ ሽቅብ ይወጣል። ይህም ሆኖ ሳለ ግን ከፊት አንድ አስፈላጊ እውነት ማኖር ይኖርብሃል። በዚህ ህይወት የምትቀበለው ቁሳዊም ሆነ መንፈሳዊ ሽልማት በውስጥ ታምቆ በተቀመጠው እምቅ ኃይል አማካኝነት ሳይሆን በተግባር ነው። ይህንን መጽሐፍ ማንበብ ከመጀመር በፊት እንደገና ላስጠነቅቅ የምፈልገው መጽሐፉን ማንበቡና ማስታወሱ ብቻውን አንዳች ፋይዳ የለውም። ትክክለኛውን ሐሳብ ተረድተህ ተግባር ላይ ማዋል ብቻ ነው የምትፈልገውን ውጤት የሚያመጣልህ። እያንዳንዱን ሐሳቦች ቀርበህ አስባቸው። ውስብስብ ያልሆኑና በቀላሉ የምትገነዘበው በመሆናቸው ተግባር ላይ ልታውላቸው ይገባል። ይህንን መጽሐፍ ደግመህ ደጋግመህ አዳምጠው፣ በየጊዜው ከልሰው። በመጽሐፉ ላይ የቀረቡት ጽንሰ ሐሳቦች በተጨባጭ ዓለም ላይ ሲከሰቱ የሁሉንም ነገር መረጃ ማየት ትጀምራለህ። ይህ የተሟላ መጽሐፍ የተዘጋጀው ወደ አዲስ የኑሮ መንገድ የምታደርገውን አስደሳች ጉዞ እርከን በእርከን እንደምትወደው ቅን ተስፋ በማድረግ ነው። ስለዚህ አሁን ወደ መጀመሪያው ሐሳብ እንግባ። ገንዘብ ልታስበው ከምትችለው ማንኛውም ሸቀጥ በበለጠ በሕይወት ላይ ከፍተኛ ተጽዕኖ አለው። በእርግጥ በድንገት ያገኘኸውና በድንገት ያጣኸው ገንዘብ ስለ ገንዘብ የሚኖር አመለካከት ላይ ከፍተኛ ተጽዕኖ ሊያሳድር ይችላል። ስለዚህ ገንዘብን በተመለከተ ጥልቅ የጋራ መግባባት ላይ ሁላችንም መድረስ እንዳለብንና እንዲሁም ገንዘብን ስለሚያመጣው ወይም ስለሚስበውና ስለሚያስተዳድረው የስበት ሕግም መኖር ሁላችንም መስማማት እንዳለብን መስማማት አለብን። በጣም የሚያሳዝነው ሀቅ ግን ከ10 ሰው አንዱ እንኳን በዚህ አለመስማማቱ ነው። ከ195 የሚሆኑ ሰዎች ያገኙትን አሜን ብለው በመቀበል ከተወለዱበት የድንክ አልጋ አንስቶ እስከሚቀበሩበት የሬሳ ሳጥን ውስጥ እስከሚገቡበት ቀን ድረስ የሚፈልጉትን ሀብት በጭብጣቸው ውስጥ ተከማችቶ ሳለ እነሱ ግን ብዙ ሀብት እንዲያገኙ ብቻ በመመኘት ሕይወታቸውን ይገፋሉ። ለአፍታ ያህል ከመጽሐፉ ጭብጥ ወጣ ልበልና አንድ ነገር ልንገርህ። ይህንን መጽሐፍ እያነበብክ ወደ ውስጥ ጠልቀህ እየዋኘህ በምትሄድበት ጊዜ አእምሮ ከፍተኛ መጠን ያለው ገንዘብ ስላገኘ ሰው ወይም አግኝቶ በማጣት ስለከሰረ ሰው የማሰብ አዝማሚያ ሊያሳይ ይችላል። ነገር ግን እኔ የምመክርህ በራስህ ጉዳይ ላይ ብቻ ለማትኮር እንድትሞክር ነው። ምክንያቱም አንተ የምታስበው ያ ሌላ ሰው ያለው ነገርም ሆነ የሌለው ነገር በአንተ ላይ የሚያመጣው ተጽዕኖ የለም። አንተ ማሻሻል የምትፈልገው የራስህን የገንዘብ ችግር ነው። ገንዘብ አስፈላጊ ነው። ገንዘብን በተመለከተ ብዙ ጊዜ በሰዎች ዘንድ በስህተት ተንሰራፍቶ የሚገኘው የተሳሳተ ጽንሰ ሐሳብ ገንዘብ ካለው ጠቀሜታና አስፈላጊነት ጋር ተያይዞ የሚነሳ ነው። ለምሳሌ ምን ያህል ጊዜ በተደጋጋሚ ሰዎች በንግግራቸው መካከል ገንዘብ ሁሉ ነገር አይደለም ሲሉ ወይም ስለ ገንዘብ ግድ የለኝም በማለት ሲናገሩ አድምጠሃል። ጥሩ፣ የዚህ አይነት ቃላቶች የሚናገሩ ሰዎች ምናልባትም ለገንዘብ ደንታ የላቸው ይሆናል። ነገር ግን እርግጠኛ ነኝ መኪና ሻጫቸው ደንታ አለው፣ ምግብ ሻጫቸው ደንታ አለው፣ እንዲሁም ቤታቸውን በብድር የያዘው ሰውም ለገንዘብ ግድ አለው። እውነቱን ለመናገር በማንኛውም የሰለጠነ ማህበረሰብ ውስጥ ለሚኖር የትኛውም ሰው ገንዘብ አስፈላጊ መሆኑ ሊካድ የማይችል ሀቅ ነው። ስለዚህ ገንዘብ የዚህን ያህል የዛን ያህል አስፈላጊ አይደለም እየተባለ የሚቀርበው ክርክር ሚዛን አይደፋም። ገንዘብ በሚሰራበት ቦታ ላይ የገንዘብን ቦታ ሊተካ የሚችል አንዳች ነገር የለም። ገንዘብ አሽከር ነው። አሁን የገንዘብ አስፈላጊነት አረጋግጫለሁ። ነገር ግን አንድ የጥንቃቄ ቃል ለመናገር ያህል ወደ ኋላ መለስ እንድል ፍቀድልኝ። ሁልጊዜም ቢሆን አንድ ማስታወስ ያለብህ ነገር ገንዘብ አሽከር መሆኑንና አንተም ጌታው መሆንህን ነው። ይህን መርህ በተገላቢጦሽ ላለመጠቀም በጣም ተጠንቀቅ። ምክንያቱም ብዙ ምሁር የተባሉ ሰዎች ሳይቀሩ ከዚህ ቀደም ይህንን አድርገው ከፍተኛ ጉዳት ውስጥ ወድቀዋል። እንዳለመታደል ሆኖ ብዙዎቹ እነዚህ ምስኪን ሰዎች እውነተኛ የገንዘብ ስኬት መሰረታዊ መተዳደሪያ ደንብ የሆነውን ሕግ በመጣስ ገንዘብን ወድደው ሰዎችን መጠቀሚያቸው ሲያደርጉ ይታያል። ሁልጊዜ ሰዎችን መውደድና ገንዘብን መጠቀም እንዳለብህ ማወቅና ሁኔታውን የተገላቢጦሽ እንዳይሆን መጠንቀቅ ይኖርብሃል። ገንዘብን በተመለከተ ብዙ ሰዎች አምነው መቀበል የማይፈልጉት ሌላው አፈ ታሪክ ገንዘብ የሚመጣው በእድል እንዲሁም በመልካም አጋጣሚ ብቻ እንደሆነ የሚያስቡት ነው።
ለምሳሌ ሰዎች በህብረት ተሰብስበው በገንዘብ ስኬታማ ስለሆነ የሚያውቁት ሰው በሚያወሩበት ጊዜ ከመሃላቸው አንዱ ምን እባክህ እሱ እኮ እድለኛ ነው ወይም እሱ በትክክለኛው ቦታ በትክክለኛው ጊዜ ተገኝቶ ነው። ፍጹም እርግጠኛ በሆነ ነገር ላይ ተመርኩዤ ላረጋግጥ የምፈልገው ነገር ቢኖር ምንም እንኳን እድል በግልጽ ለገንዘባዊ ስኬት ጥቂት የሚጫወተው ሚና ቢኖረውም እድል ብቻውን ግን ለገንዘባዊ ስኬት በፍጹም በቂ ሊሆን እንደማይችል ነው። ገንዘብ ውጤት በመሆኑ ሁልጊዜም ይገኝ ዘንድ ጥረት ያስፈልጋል። እመነኝ፣ በዚህ ምድር ላይ ነፃ ግልቢያ ብሎ ነገር የለም። በቀላል መንገድ ገንዘብን እንሰራለን የሚሉ ሰዎች ወይ የሚሰሩት ገንዘብ የሚመረትበት ድርጅት ውስጥ ነው፣ ወይም ካልተነቃባቸው መጨረሻቸው ከርቸሌ ነው። ስለዚህም ለገንዘባዊ ስኬት መንስኤው መልካም እድል ነው የሚል አመለካከት ስትይዝ መቼም ቢሆን ከአእምሮ መጥፋት የሌለበት ነጥብ መልካም እድል ሁልጊዜ ከጥረትና ጠንክሮ ከመስራት ጋር ሊጣመር እንደሚገባው ነው። ገንዘብ መሰራጨት አለበት። ስለ ገንዘብ ማወቅ ያለብህ ሶስተኛው ነገር ገንዘብ ጥቅም ላይ እስከዋለ ጊዜ ድረስ ብቻ ዋጋ የሚኖረው መሆኑን ነው። አንድ ጊዜ ከስርጭት ወይም ከዝውውር ዑደት ውጭ ከሆነ መጨረሻው በቆሻሻ ማጠራቀሚያ እንደተከማቸ አሮጌ ጋዜጣ ወይም ባዶ የቢራ ቆርቆሮ ይሆናል። ነገር ግን ልብ በል፣ ገንዘብ መሰራጨት አለበት ስልህ መባከን አለበት እያልኩ እንዳልሆነ ይግባ። በእነዚህ ሁለት ጽንሰ ሐሳቦች መካከል ሰፊ ልዩነት አለ፣ በመሰራጨትና በመባከን። የሀብት አስተሳሰብ መልመጃ። እንግዲህ እስካሁን ባለው ጊዜ አንዳንድ ስለ ገንዘብ የሚነሱ መሰረታዊ ባህሪያቶችን ነካክተናል። አሁን ደግሞ የምትፈልገውን ያህል መጠን ገንዘብ ወደ ራስህ መሳብ ስለምትችልበት ቀላል ቴክኒክ በአጭሩ ለማየት እንሞክር። የመጀመሪያው እንድታደርግ የምፈልገው ነገር በአእምሮ ዓይንህ ራስህን እንድትስል ነው። ከብዙ ጓደኞች ጋር አንድ ክፍል ውስጥ ተቀምጠህ በዓይነ ህሊና ራስህን ተመልከት። ከዚያም ለጓደኞችህ ሀብታም ለመሆን እንደወሰንክ በይፋ ስትነግራቸው በአእምሮ እንድታየው እፈልጋለሁ። ይፋዊ መግለጫውን የምታደርገው ቢያንስ አንተ በምትፈልገው የሀብት ደረጃ ልክና መኖር በምትፈልገው የኑሮ ዘይቤ ልክ ቢሆንም አያጣላንም። አሁን ይህን ንግግር ካደረግክ በኋላ ስለሚሰማ ስሜት አስብ። እንደ አብዛኞቹ ሌሎቹ ሰዎች ከሆንክ ምናልባት ምቾት ላይሰማ ይችላል። ምናልባት ምቾት ማጣትም ወደኋላ እንድታፈገፍግና ለጓደኞች ሀብታም ስለመሆን የነገርካቸው ነገር ቀልድ መሆኑን ደጋግመህ ልታበስራቸው ትችላለህ። ሊገባ የሚገባው ነገር ሀብታሞች የገንዘብ ነገር ሲነሳ ምቾት እንደማያጡ ነው። ለምን ምቾት አያጡም የሚል ጥያቄ ማንሳት አይቀርም። ለዚህ ጥያቄ በአጭርና በግልጽ ቋንቋ ለመመለስ ምክንያቱም ቀድመው ብዙ ገንዘብ ስላከማቹ ነው የሚል መልስ ልሰጥህ እንደምችል ልትጠብቅ ትችላለህ። ትክክለኛው መልስ ግን ይህ አይደለም። ሰዎች ስለ ገንዘብ ሲሰማቸው ምቾት የማይሰማቸው ገንዘብ ስላላቸው ሳይሆን ገንዘብ ያላቸው ስለ ገንዘብ ጉዳይ ሲነሳ ምቾት ስለሚሰማቸው መሆኑን ልብ ማለት ይኖርብሃል። በሌላ አማርኛ ይህ ማለት ሀብታሞች ገንዘብ ያላቸው አንዱ ምክንያት ቀደም ብለን የገንዘብ አስተሳሰብ በማለት የገለጽነውን የአስተሳሰብ ደረጃ ስላዳበሩት ነው። ስለዚህ እኛም ወደ ህይወታችን ገንዘብ እንዲመጣ የምንፈልግ ከሆነ የሀብታሞቹን ፈለግ በመከተል እንደነሱ የብልጽግናን አስተሳሰብ ማጎልበትና ማሳደግ ይኖርብናል። አሁን ራስን መጠየቅ ያለብህ ጥያቄ ይህንን የብልጽግና አስተሳሰብ ለራሴ እንዴት አድርጌ ነው ማጎልበት የሚችለው የሚል መሆን አለበት። እንድገልጽልህ ፍቀድልኝ። የብልጽግናን አስተሳሰብ ማዳበር የምትችልበት ምርጡና ሁነኛው መንገድ በአእምሮ አይኖች የምትመኘውን ያህል ገንዘብ በይዞታ ስር አስገብተህ ራስን በመመልከት ነው። ይህ የሆነበት ምክንያት ውስጠ ህሊናችን ወይም ድብቁ የአእምሮ ክፍል በእውነተኛው የገንዘብ ይዘትና በምናብ በተሳለ ገንዘብ መሃል ያለውን ልዩነት ማወቅ ስለማይችል ብዙም ሳትቆይ ስለ ገንዘብ ያለ ሐሳብ ምቾት እንዲሰማ ያደርጋል። በዚህም ምክንያት ገንዘብ ለራስህ መሳብ ትችላለህ። ይህ የምትጫወተው ጨዋታ መስሎ ሊሰማ ቢችልም ነገር ግን ማድረግ የምትችለው አንዱና ብልሃታዊ መንገድ ይህ መሆኑን ላረጋግጥልህ እወዳለሁ። ውስጠ ህሊና ወይም ድብቁ አእምሮ ሀብታም መሆንህን በማሳመኑ ረገድ ሲሳካልህና ሀብታም የመሆኑም ስሜት ጥሩ ስሜት ሲፈጥርልህ ድብቁ አእምሮ ስለ ሀብት ያለህን ምናባዊ ስሜቶች ያሰብከውን ገንዘብ በቁሳዊና ተጨባጭ ቅርጽ የሚገልጽበት መንገድ በአፋጣኝ ይፈልጋል።
የመጨረሻው አረፍተ ነገር ቅዠት መስሎ አልዋጥልህ ካለ ለጊዜው ይህን ስሜትህን ወደ ጎን ብለህ ማንበብህን ቀጥል። ስለ ብልጽግና አስተሳሰብ በዚህ መጽሐፍ ውስጥ በተለያዩ ቦታዎች ላይ ስለምንወያይ ይህንን መጽሐፍ አንብበህ ከመጨረስህ በፊት እነዛን አልዋጡልህ ያሉ አረፍተ ነገሮችን ይበልጥ ስሜት እንደሚሰጡ ላረጋግጥልህ እወዳለሁ። አትፍራ። አሁን ከፍተኛ ሀብት ለማከማቸት የሚረዳህን ቴክኒክ ነካክቼዋለሁ። ቢሆንም ሌላ ተጨማሪ የማስጠንቀቂያ ቃላቶችን ልለግስ። በፍጹም ማድረግ የሌለብህ አንድ ነገር የምፈልገውን ያህል ገንዘብ አገኝ ይሆን ወይስ አላገኝ ይሆን በማለት መጨነቅ ፈጽሞ የለብህም። በመጽሐፍ ቅዱስ ውስጥ በመጽሐፍ ቅዱስ ዘመን ከነበሩ የመከራ ሰዎች ሁሉ ታላቁ የመከራና የስቃይ ሰው ኢዮብ የሚከተለውን ንግግር አስቀምጦ አልፏል። የፈራሁት ነገር መጥቶብኛልና የደነገጥኩትም ደርሶብኛል። አሁን ንባብህን አቁመህ ራስህን ጠይቅ። ዛሬ ስለ ገንዘብ ለምንጨነቅ ሰዎች እነዛ የመጽሐፍ ቅዱስ ቃላቶች ምንን ያመለክታሉ? በእርግጠኝነት ሁላችንንም ሊያስማማ የሚችል አንድ ፍቺ ይኖራቸዋል። በቂ ገንዘብ ስለሌለን ወይም ያለንን ገንዘብ እንዳናጣ ልምድ ሆኖብን ያለምንም እረፍት ሁልጊዜ በቋሚነት እየተጨነቅን የምንኖር ከሆነ ጭንቀታችን በከንቱ እንዳልሆነ የኢዮብ ቃላቶች ያረጋግጡልናል። በብዙ መከራዎች፣ ስቃይና ቸነፈር ኢዮብ በእርግጥ እንደተንገላታ ሁሉ እኛም በገንዘብ እጥረትና እጦት ፍራቻ በእርግጥም እንሰቃያለን። ይበልጥ ዘመናዊ የሆነ ምሳሌን ማቅረብ ካስፈለገ የምስኪኑን ሽማግሌ ሚስተር ቻፕማንን አሳዛኝ ክስተት ደጋግመን እናስብ። ሚስተር ቻፕማን ጥሮ ግሮ በላቡ በወዙ ካካበተው ገንዘብ ላይ 5 ሳንቲም ሳይነካ ሕይወቱን ሙሉ በድህነት የመራ አዛውንት ነው። እዚህ ጋር መነሳት ያለበት ጥያቄ ለምን ከገንዘቡ አልተጠቀመም የሚል ሲሆን ለዚህ ጥያቄ መልስ ሊሆን የሚችለው ገንዘቡን ከተጠቀምኩ ድሃ እሆንና እንደ ድሃ ለመኖር እገደዳለሁ የሚል ፍራቻ ስለያዘው ነው። በጣም የሚገርመው ግን ፍርሃቱ እንደ ድሃ ከመኖር ለማምለጥ አልረዳውም። ወይም ይበልጥ መጽሐፍ ቅዱሳዊውን ቃል እንጠቀም ካልን የፈራው ነገር ወርሶታል። ስለዚህ አንተ ማወቅ ያለብህ ስለ ገንዘብ መጨነቅ ሁልጊዜም ቢሆን ከትርፉ ይልቅ ጉዳቱና ኪሳራው እንደሚበረታ ከተናገርኩ በቂ ነው። ለክፉ ቀን ትንሽ ልቆጥብ ብዬ ነው በሚል የቆየ አባባል እውነታውን ምክንያታዊ ለማድረግ ብትሞክርም የዚህን መርህ እውነታነት ልትቀለብስ አትችልም። እዚህ ነጥብ ላይ ሌላ አንድ ሚስጥር ግልጽ አድርጌ ልለፍ። አሁን የምታገኘውን የገንዘብ መጠን የእውነት ማሳደግ ከፈለግ እንግዲያውስ ማድረግ ያለብህ የመጀመሪያው ነገር በዙሪያ ያሉ ሰዎች ስለሚሉት ነገር ብዙም አትኩሮት አለመስጠትና በውስጥ ለሚናገረው ድምፅ አልባው ድምፅ ብዙ አትኩሮት በመስጠት ማዳመጥን ተማር። በጣም ተራ በሆኑ ቃላቶች ማስቀመጥ ካስፈለገ ካንተ ከራስ ውጭ በሆነ ማንኛውም አይነት ተጽዕኖ ስር ላለመውደቅ የምትሰጠውን የአትኩሮት መጠን መቀነስ መማርና በውስጥ ያለውን ደመነፍሳዊ ስሜትህንና ስሜቶችህን ለማመን ሁልጊዜ መጣር አለብህ። ግልጽ ላድርግልህ፣ ብዙ ሰዎች በመረጡት አይነት የህይወት ዘይቤ ለመኖር የሚያስችላቸውን ያህል የገንዘብ አቅም ማከማቸት እንዳይችሉ ደንቃራ ከሚሆኑባቸው ምክንያቶች መካከል አንዱ በሌሎች ሰዎች አስተያየት ተጽዕኖ ስር በቀላሉ ስለሚወድቁ። ለምሳሌ ስለ ሀገሪቷ ኢኮኖሚ ውድቀትና የኑሮ ውድነት በ social media ም ሆነ በጋዜጣ፣ በቴሌቪዥን ስርጭቶች ዜና የሚጽፉ ጸሐፊዎች እንዲያስቡላቸው የሚፈቅዱ ሰዎች በሽ ናቸው። ነገር ግን ናፖሊዮን ሂል ወይም በማሰብ መበልጸግ Think and Grow Rich በተሰኘው ታላቅ መጽሐፍ ውስጥ በግልጽ እንዳስቀመጠው አስተያየቶች በምድር ላይ የሚገኙ ርካሽ ሸቀጦች ናቸው። እርግጥ ነው ማንም ሰው የሌሎችን ሰዎች አስተያየት ለመቀበል ፈቃደኛ ሆኖ ራሱን ዝግጁ ካደረገ አስተያየት በገፍ የተሸከሙ ሰዎች ዙሪያውን ሞልተዋል። ስለዚህ ከዚህ ቀደም በማወቅም ሆነ ባለማወቅ በሌሎች ሰዎች አስተያየት ተጽዕኖ ስር እንደወደቅ አሁን ልብ ካልክ አሁኑኑ ይህን መጽሐፍ ወደፊት እያደመጥክ ከመገስገስ በፊት ከዚች ቅጽበት አንስቶ የጆሮውን ታምቡር ለፈጣሪ ምክር ክፍት አድርገህ ከሱና ከራስ የተሻለ መካሪ የለም በማለት የራስህን ምክር እንደምትሰማ ወስን። አስታውስ፣ ይህንን የምታደርግ ከሆነ በተወሰነ የጊዜ ገደብ ውስጥ ገንዘባዊ ስኬትን ልትጎናጸፍ የማትችልበት ምንም ምክንያት የለም። በማካፈል ብርታትን ማጎልበት። አንድ ተጨማሪ የምክር ቃል ላጋራ። በራሳቸው ጥረት በማንኛውም ነገር ላይ ስኬታማ የሆኑ ሰዎች ቁጥር በጣም ጥቂት በመሆኑ ቢያንስ አንድ ሰው ፈልገህ በዚህ መጽሐፍ ውስጥ የቀረቡትን ሐሳቦች በማካፈል ከሌሎች ሰዎች ጋር ለመወያየት እንድትሞክር ሐሳብ አቀርብልሃለሁ።
የብልጽግና አስተሳሰብ የሰው ልጆች በተጨባጭ ባልደረሱበት፣ ይዘውት ባላዩትና በማያውቁት ነገር ላይ ፈጽሞ ደስተኛ እንደማይሆኑ ፀሐይ የሞቀው ሀቅ መሆኑን እንደምትስማሙ አምናለሁ። ለምሳሌ የራይት ወንድማማቾች እንዴት መብረር እንደሚቻል በግልጽ እስካወቁበት ጊዜ ድረስ የሰው ልጅ በከፍተኛ ፍጥነት በአየር ላይ የመብረር ድሎት አጣጥሞ አልተደሰተም ነበር። ቶማስ ኤዲሰን ስለ ተንቀሳቃሽ ምስሎች ዕውቀትን አዳብሮ ከአዲስ የመዝናኛ መረብ ጋር አስተዋወቀን። እዚህ ጋር ከአእምሮ ፊት ለማስቀመጥ የፈለግኩት ነጥብ እነዚህ የፈጠራ ግኝቶች ወይም እነዚህን ፈጠራዎች ገሃድ ያወጣቸው ዕውቀት ሁልጊዜ እዚሁ ከኛ ጋር ነበር። እርግጥ ነው ከዚህ በፊት የነበረውም ሆነ ወደፊት የሚሆነው ዕውቀት በእኩል ሁኔታ በሁሉም ስፍራና በሁሉም ጊዜ ይገኛል። ነገር ግን እነዚህ ዕውቀቶች የሚሰጡንን ትሩፋቶች ከመጠቀማችን በፊት እነዚህን የሐሳብ ሰንሰለቶች አንድ ላይ ሰብስቦ ተጨባጭ ዕውቀት ወደምንለው የሐሳብ ቅርጽ ለማዳበር ግለሰብ ይጠይቃል። ሁላችንም ከዚህ ቀደም በተገኙና ወደፊት በሚገኙ ዕውቀቶች በሚገኝበት በሐሳብ ኃይል በተሞላ ውቅያኖስ ላይ እየተንሳፈፍን ነው። እንዲሁም ዙሪያችን በተትረፈረፈ ሀብት ተከቧል። በእርግጥ አይኖቻችን በሚያዩት ተፈጥሮ ውስጥ ሁሉ ከነዚህ የተትረፈረፉ ሀብቶች ጋር ይገናኛሉ። ተፈጥሮ ውድቀት ስለሚባል ነገር የምታውቀው አንዳች ነገር የለም። ስለዚህ ነቅቶ ከማወቅ ውጭ የምንም ነገር እጥረት አልነበረም፣ ወደፊትም አይኖርም። ነገር ግን ወደዚህ የብልጽግና ዓለም ሰርጸ መግባት ከጀመርክ ማሰብ መጀመር አስፈላጊ መሆኑ ሊገባ ይገባል። በሌላ አገላለጽ ምስልን ወይም የብልጽግና አስተሳሰብን በአእምሮ ውስጥ ለሚፈጥረው የሐሳብ ምንጭ ኃይል አእምሮህን ክፍት ማድረግ ይኖርብሃል። በሺህ የሚቆጠሩ መልካም፣ ታማኝና ጠንካራ ሰዎች ቀን ተሌት ደከመን ሰለችን ሳይሉ በዚህ ፕላኔት ላይ ሲኖሩ ተግተው እየሰሩ ሀብት ግን አጠገባቸው ድርሽ ያልል ሲላቸው በደንብ የምታውቃቸው ሰዎች ይኖራሉ። ለእንደዚህ አይነት ግለሰቦች ፀሐይ ወጥታ እስክትጠልቅ ያለው ጊዜ ሕይወት በመከራ የተሞላች ናት። በዚህ መጽሐፍ ውስጥ የቀረቡት ሐሳቦች ግን አእምሮ ላይ ያጠላውን ይህን ጥላ አስወግደው ለዚህ አዲስ አስተሳሰብ አእምሮህን ክፍት እንድታደርግ ያነቃቃሃል የሚል ተስፋ አንግበዋል። ዕውቀት የሚጎለብተውም ሆነ ሲጎለብት የነበረው በአስተሳሰብ ነው። ሕይወትህ አሁንም በምንም አይነት ሁኔታ ላይ ቢሆን ሕይወትህን የማሻሻል ተስፋ ካለህና ይህ መጽሐፍ ሀብታም መሆን ትችላለህ ብሎ ሐሳብ እንደሚያቀርበው የእውነት ሀብታም የመሆን ፍላጎቱ ካለ ዛሬ ነገ ሳትል አሁኑኑ ስለ ብልጽግና ማሰብ መጀመር ይኖርብሃል። ነገ ወይም በኋላም አይደለም፣ በሚቀጥለው ሳምንት፣ በሚቀጥለው ወር ወይም በሚቀጥለው ዓመትም አይደለም። መጀመር ያለብህ አሁን ነው። ማሰብ የሰው ልጅ የተካነው ታላቅ ችሎታ ነው። እንዳለመታደል ሆኖ ግን የሚያስቡት ጥቂት ሰዎች ብቻ ናቸው። ብዙዎቹ ሰዎች በአእምሯቸው ውስጥ የሚራወጡትን የተለያዩ እንቅስቃሴዎች አምነው በመቀበል እያሰቡ እንደሆነ ራሳቸውን ያታልላሉ። እውነታው ግን ብዙ ሰዎች ትውስታ እየተባለ የሚጠራውን የአእምሯቸውን ክፍል ነው የሚጠቀሙት። የቆዩ ፊልሞች ወይም የቆዩ ምስሎችን እየመላለሱ በአእምሯቸው screen ላይ እየደጋገሙ ያጫውቱታል። በዚህ ቅጽበት ይህን አዲስ የአስተሳሰብ መንገድ መጀመር ምንም ጥያቄ የሌለው ምርጫ ነው። ምክንያቱም ይህ አዲስ የአስተሳሰብ መንገድ ስትጀምረው እያንዳንዱ የሰውነት ክፍል በዚህ አዲስ የሐሳብ ጉልበት ይሞላል። ሰውነት በብዙ ሚሊዮን ሴሎች ጥምረት የተገነባ ሲሆን የእያንዳንዱ ሴል እንቅስቃሴም በሐሳብ ግፊቶች ተጽዕኖ ስር ነው። የተረጋጉ ሐሳቦችን በማሰብ መዝናናት በጀመርክ ሰከንድ ሰውነት ዘና ፍትት ይላል። ስለ ጭንቀትና አስፈሪ ሐሳቦችን ማሰብ በጀመርክ ቅጽበት ሰውነት ከመቅጽበት ይለድማል፣ በውጥረት ይሞላል። የብልጽግናን ሐሳብ በአእምሮ ስትይዝና ራስህን እንደ ሀብታምና በሐሳብ ውቅያኖስ ዙሪያውን ከቦ በተትረፈረፈ የሀብት ባህር ውስጥ እንደሚዋኝ ባለጸጋ ግለሰብ ማሰብ ስትጀምር ሰውነትህም አእምሮህም ወደ ብልጽግና ሞገድ ወዲያውኑ በመንቀሳቀስ ሀብታም እንድትሆን የሚያደርጉህን አስፈላጊ ነገሮች በሙሉ እንደ ማግኔት ስበው ማምጣት ይጀምራሉ። የተነሳሽነት ስሜታቸው ለከዳቸው ሰዎች እነዚህ ሐሳቦች የማይጨበጡ እንደሚመስሉ አውቃለሁ። ዳሩ ግን እውነት ናቸው። ለአእምሯችን የምንመግበው የብልጽግና አስተሳሰብ በተከታይ በገሃዱ ዓለም ሁልጊዜ ሀብትን ይዞ ይመጣል። ለምሳሌ የሀብታም ልጆች ከተወለዱበት ቀን አንስቶ ለዚህ አይነቱ አስተሳሰብ የተጋለጡ ናቸው። በገንዘብ ሂደት ውስጥና ብልጽግናን እንዲለማመዱ ሆነው ነው ያደጉት ማለት እንችላለን። ነገር ግን ብዙዎቻችን በዚህ አይነት አካባቢ የተወለድን ባለመሆናችን ለዚህ አይነቱ አስተሳሰብ የተጋለጥን አይደለንም። ስለዚህ ከታች የተዘረዘሩትን ነጥቦች ተረድተን የብልጽግናን አስተሳሰብን ማጎልበት ይኖርብናል። አንደኛ፣ እንዴት ነው ለዚህ አመለካከት ተጋላጭ መሆን የምንችለው? ሁለተኛ፣ አሁን የምናገኘውን ውጤት የምናገኘው ለምንድን ነው? ሶስተኛ፣ አስተሳሰባችንን ወይም ሁኔታችንን እንዴት መቀየር እንችላለን? ይህ እንደሚታሰበው በቀላሉ የሚተገበር አይደለም። ከፍተኛ ዲሲፕሊን ወይም ስርዓትን ይጠይቃል። እንደዚሁም ከፍተኛ ፍላጎትና ብርቱ ጥረትን የሚጠይቅ በመሆኑ በጣም ጥቂት ሰዎች ብቻ በተጨባጭ ሲለወጡ ይስተዋላል። የሆነ ሆኖ ግን እንድታውቀው የምፈልገው ነገር ምንም ያህል አስቸጋሪ ቢሆን ሊከወን የሚችል ነገር መሆኑንና እንዲሁም ከሌሎች ነገሮች አኳያ ሲታይም በአጭር ጊዜ ውስጥ ሊፈጸም የሚችል ተግባር መሆኑ ነው። ለብርቱ ጥረት የምትቀበለው ካሳ ያስደስትሃል። እኔም በተጨባጭ አድርጌው ውጤት ላገኝበትና ሌሎች በርካታ ሰዎችም አድርገውት ተሳክቶላቸው ስላየው የምናገረውን አውቃለሁ። አሁን ላንተም ይህንኑ ማድረግ አስፈላጊ ነው። ይህንን መጽሐፍ ማንበብ የጀመርክ ዋናው ዓላማ ብቸኛ የሚያስፈልግ ማረጋገጫ የእውነት የመለወጥ ፍላጎት ነው። በውስጥህ እውነተኛ ኃይል አለ። ድብቁ አእምሮ ታላቁ አንጡራ ሀብት ሲሆን በአዲሱ የአስተሳሰብ መዋቅራችን እኛም ተጽዕኖ ስር ማድረግ የምንፈልገው ይህን የአእምሮ ክፍል ነው። ነገሩን ይበልጥ ቁርጠኛና ጠጣር ለማድረግ የሚከተለውን አረፍተ ነገር አስብበት። ማንኛውም ሐሳብ፣ እቅድ ወይም ዓላማ በድብቁ አእምሮ ውስጥ በእምነትና በተስፋ አጎልብተን በምናደርገው ተደጋጋሚ ሐሳቦች ሊተከል ይችላል። እናም ይህ አረፍተ ነገር በሳይንሳዊ ሙከራ ተረጋግጧል ወይ ወይም ይህ አረፍተ ነገር ትክክል መሆኑን ልናረጋግጥበት የምንችልበት በተጨባጭ የተደረገ የታወቀ ዘዴ ወይም ቴክኒክ አለ ወይ? የዚህ አይነት ዘዴ ወይም ቴክኒክ ካለ ለሁሉም ሰው ሊገኝ ይችላል ወይ በማለት ልትጠይቅ ትችላለህ። እነዚህ ጥያቄዎች በሙሉ አዎን ተብለው በግልጽ ቃል ሊመለሱ ይችላሉ። ይህ መጽሐፍ እነዚህን የብልጽግና አስተሳሰቦች በመደጋገም በውስጥ የተከማቹትን ብዙ አስደናቂ ግኝቶች እንድታገኝ ይመራሃል በሚል ልባዊ ተስፋ የተጻፈ ነው። ገንዘብን ሌሎች ገንዘቦችን ለማምጣት ልትቀጥረው እንደምትችለው ታዛዥ አገልጋይና በአካል ልታቀርበው ከምትችለው አገልጋይ በላይ እንደሚያቀርብልህ ታታሪ አሽከር እንደሆነ ማየት ጀምር። ገንዘብን የተመለከቱ ጉዳዮች ሲነሱ ምቾት ሊሰማ ግድ ነው። ምክንያቱም የእውነት ስትወለድም ሀብታም ነበርክና። እንዲኖር የምትፈልገውን ሀብት ለማግኘት መፍጠር ያለብህን ንቃተ ህሊና ለመፍጠር ዙሪያህን የከበቡህን ሐሳቦች ለመሳብ የሚያስችሉ አስፈላጊ የአእምሮ መሳሪያዎች አሉ። እጥረትና ገደቦች ሊኖሩ የሚችሉት በአእምሮአችን ውስጥ ቦታ ስናበጅላቸው ብቻ ነው። የብልጽግና አስተሳሰብ እጥረትና ገደብ አያውቅም። በአስደናቂው አእምሮ ውስጥ የተጋረጠውን ሳንካ ሙሉ በሙሉ ለማስወገድ ቆርጠ በመነሳት በማግኘት ችሎታ ላይ በመተማመንና የምትፈልገው ሀብት ሁልጊዜም በምላሹ አንተን እየፈለገ መሆኑን ተረዳው። ስለዚህ ከአሁን ሰዓት ጀምሮ ንቁውን የአእምሮውን በር በሰፊው ክፈተውና መቀበል ጀምር። አእምሮአዊ ገንዘብ። አሁኑኑ ከራስ ጋር የአእምሮ ጨዋታ መጫወት ጀምር። ትልቅ ሀብት በይዞታ ስር ገብቶ በአይነ ህሊና ቃኘው። በገንዘቡ ምን ልታደርግበት እንደምትችል በማሰብ በአእምሮ ያሰብካቸውን ነገሮች ማድረግ ጀምር። ድብቁ አእምሮ በተጨባጭ በሚደረጉ እውነተኛ ነገሮችና በምናብ በሚሳሉ ሐሳባዊ ነገሮች መሃል ያለውን ልዩነት ስለማያውቅ ይህ መልመጃ የብልጽግና አስተሳሰብን በፍጥነት እንድታካብት ይረዳል። አስታውስ፣ ይህ የመኖርህ ትክክለኛ ሕግ ነው። አንድን ነገር በአካል ከማግኘት በፊት መጀመሪያ በአእምሮ ወይም በሐሳብ ማግኘት አለብህ። ከዚህ በተጨማሪም ሁሉም ሰው ከራሱ ጋር በአእምሮ ያወራል። እንደውም አንዳንድ ሰዎች ጮክ ብለው ያወራሉ። ስለዚህ ከራስ ጋር የግል ጨዋታ ስትቀጥል ሀብታም መሆን እንዴት በጎ ስሜት እንደሚሰማ ሁልጊዜ ለራስህ ንገረው። ሀብታም በመሆን ራስህን እንኳን ደስ ያለ በለው። ሌሎችም እንኳን ደስ ያለ ሲሉ ይሰማ። ምንም እንኳን ይህ የምትጫወተው ጨዋታ መስሎ ቢታየም ማድረግ ከምትችላቸው ብቸኛ ብልሃተኛ ነገሮች መካከል የተሻለው ይህ መሆኑን ልብ ማለት ይኖርብሃል። የምትሰራው ከከፍተኛው ወደ ዝቅተኛው ችሎታህ ነው። ራስህን የማሳደግ ጥበብ የተባለ ፕሮግራም ላይ ነህ። ዓይንህን ከሚያየው የበለጠ ብዙ ነገር ለራስህ እንዳለ ልትማር ስለሆነ ራስህን በተገቢው መንገድ ማሳደግ ካለብህ ይህንን የተደበቀ ስብዕና መንስኤ መረዳት ይኖርብሃል። የትልቁ ማንነት ክፍል አካላዊ ተፈጥሮ ስለሆነው በአይን ልታየው እንደማትችል እሙን ነው። በእርግጥ ብዙ ሳትቆይ በአንድ ጊዜ በሶስት የተለያዩ ደረጃዎች ውስጥ ሆነ እንደምትኖር ታውቃለህ። መንፈሳዊ ነህ፣ የማሰብ ችሎታ አለ፣ እንዲሁም በአካላዊ ሰውነት ውስጥ የምትኖር ግለሰብ ነህ። ይህንን መጽሐፍ ሙሉውን ደግመህ ስማው፣ ምክንያቱም ዳግም ማንበብ ወይም ድጋሚ መስማት የገንዘብ ጉዳይ በተነሳ ቁጥር ምቾት የሚነሳህን የድሮ አስተሳሰብን እንድትለቅ ይረዳሃል። ስለ ሀብት ማሰብ ጥሩ ስሜት እንደሚፈጥርልህ በደንብ እስኪገባ ድረስ ይህንን ቪዲዮ ደግመህ ደጋግመህ አድምጠው፣ አንተ በደንብ እስኪገባ፣ ውሉን እስክትይዘውና ያወቅከውን ለሌሎች ለመናገር በራስ መተማመን እስክታዳብር ድረስ። ገንዘብን በተመለከተ ስለዚህ አዲስ ሐሳብ ከብዙ ሰዎች ጋር ከማውራት ተቆጠብ። አስታውስ፣ እውነቱን ካልተረዱ ሰዎች የምትሰማቸው አፍራሽ አስተያየቶች ምንም ጥቅም አያመጡልህም። ሊያመጡልህም የሚችሉት ነገር ቢኖር ራስህን እንድትጠራጠር ምክንያት መሆን ብቻ ነው። ይህ እንዲሆን መፍቀድ የለብህም። መልካም ሕይወት ውድ ነው፣ አይጠቅምም እንጂ ብዙ የማያስወጣ ሌላ የኑሮ መንገድም አለ።